ተመልካቾቻችን፣ እያያችሁት እንዳለው እንግዲህ አሁን የምገኘው በስቴዲየም የባቡር ጣቢያ ነው። ይህ የባቡር ጣቢያ ብዙ ባቡሮች የሚመላለሱበት ነው። የአዲስ አበባ ቀላል ባቡር ስራ ከጀመረ እንደ ቀልድ 1 ዓመት ከ9 ወራት ገደማን አሳልፏል። ይህ ባቡር ስራ ከጀመረ በኋላ በከተማው የሚታየውን የትራንስፖርት እጥረትም በመጠኑም ቢሆን እያቃለለ እንዳለ ነው ብዙዎቻችን የምናምነው። የአዲስ አበባ ቀላል ባቡር ጣቢያዎች በአዲስ አበባም በሁለት መንገድ የሚከፍሉ ናቸው። የመጀመሪያው ከጦር ኃይሎች ተነስተው እስከ አያት የመኖሪያ መንደሮች ድረስ የሚዘልቀው ሲሆን በዚህ መንገድ ላይ የሚነግዱት ባቡሮች ነጭ በአረንጓዴ ተቀብተዋል። ሁለተኛው መስመር ደግሞ ከዳግማዊ ሚኒሊክ ተነስቶ እስከ ቃሊቲ ድረስ የሚሄደው ነው። በዚህ መስመር ላይ ደግሞ ሰማያዊ በነጭ የተቀቡ ባቡሮች ናቸው የሚጓጓዙበት። እነዚህም ባቡሮች ለመጠቀም ታዲያ ከኛ ምን ይጠበቃል ብላችሁ ከጠየቃችሁ ከ2 ብር እስከ 6 ብር ድረስ ያለ ወጪ ብቻ ነው። በጣም ርካሽ በሆነ ወጪ ማለት ነው። ታዲያ እነዚህ ባቡሮች ከመንገድ ወደ መንገድ ሲንቀሳቀሱ ደህንነታቸው የተጠበቀ እንዲሆን ብዙዎቹ ከጀርባ ደፋ ቀና የሚሉ ይሆናል። የዛሬ ዋና ዝግጅታችን የሚያትተው ስለ ባቡሮቹ የደህንነት ቁጥጥር ክፍል ነው። ተከታትለን እንመለስ።
ልማለ ባቡሩ ልማለ ባቡሩ ወጣት ይዞ በሙሉ።
ልክ እንደ ዛሬው አዲስ አበባን እንደ መቀነት የከበባትን ዘመናዊ ቀላል ባቡርን ከማየታችን ከዛሬ 100 ዓመታት በፊት አገር አቋራጭ የባቡር ቴክኖሎጂ በአገራችን እንደተጀመረ ይታወቃል። ታዲያ ባቡሩ ለተሳፋሪዎች ይሰጥ የነበረው አገልግሎት ብዙ ምቹ ያልሆነና የመነሻና የመድረሻ ሰዓቱ በቅጡ የማይታወቅ ነበር። ከአዲስ አበባ ወደ ጅቡቲ የሚጓጓዘው ይሄው ባቡር ሸከተፍ ሸከተፍ የሚለውን ድምፁን ከጥሩምባው ጋር እያስተጋባ፣ እሳት እየተፋ፣ ጭሱን እያንቦለቦለ በውስጡ የያዘውን ስፍር ቁጥር የሌለው ሕዝብና ቁሳቁስን ለገሃር ባቡር ጣቢያ ላይ ሲያወርድ መመልከት የቅርብ ጊዜ ትውስታችን ነበር።
ተመለሰ ባቡሩ ተመለሰ ባቡሩ ወጣት ይዞ በሙሉ።
ያኔ ባቡር ለመጓጓዝ የሚጠቀመው የኃይል ምንጭ ወቅቱ የፈቀደውን የድንጋይ ከሰል ሲሆን በኤሌክትሪክ ከሚሰራውና በዝምታ ከሚጓዘው ካሁኑ የአዲስ አበባ ቀላል ባቡር ጋር ሲወዳደር በቴክኖሎጂ ብዙም ያልዘመነ ነበር።
ልማለ ባቡሩ ልማለ ባቡሩ ወጣት ይዞ በሙሉ።
በዛሬው ዝግጅታችን አዲስ አበባን ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ በአራት አቅጣጫ ከፍሎ በ34 ኪሎ ሜትር እርዝመት የመዲናዋን ትራንስፖርት አገልግሎት እጥረት ለማቃለልና ለማዘመን ወደ ተግባር የገባውን የቀላል ባቡር ቴክኖሎጂያዊ አሰራርን እናስቃኛችኋለን።
ሀገራችን ለባቡር ቴክኖሎጂ አዲስ አይደለችም። ሁላችሁም እንደምታውቁት ከ100 ዓመታት በፊት የባቡር ተጠቃሚ ነበር ከአዲስ አበባ እስከ ጅቡቲ ባለው። ነገር ግን ከቴክኖሎጂ አንጻር አሁን እየተጠቀምንበት ያለው በፍጹም አይገናኝም። የአዲስ አበባ ቀላል ባቡርን እንደ ምሳሌ ብንወስድ አንደኛ ራሱ የሀዲዱ ስታንዳርድ ዓለም አቀፍ የሆነ ስታንዳርድ ነው። የ1.435 ሚሊ ሜትር gauge እንጠቀማለን። ሌላው በኤሌክትሪክ ኃይል ነው የምንጠቀመው። ይሄ እንግዲህ በፊት ያልነበረ ቴክኖሎጂ ነው። ከዛ በተረፈ እንግዲህ ከዚህ ከ signaling፣ ከ communication፣ ከመረጃ አሰጣጥ አንጻር እየተጠቀምን ያለ ነው ዓለም አቀፍ ደረጃውን በጠበቀ ወይም የዓለም ቴክኖሎጂ የደረሰበትን ቴክኖሎጂ ነው እየተጠቀምን ያለ ነው እና ቴክኖሎጂው በጣም ዘመናዊ፣ ለትራንስፖርት ተጠቃሚውም አመቺ የሆነ ቴክኖሎጂ ነው እየተጠቀምን ያለ ነው።
የአዲስ አበባ ቀላል ባቡር በርካታ የዓለም ሀገራት በባቡሩ ዘርፍ የደረሱበትን ቴክኖሎጂያዊ አሰራር እየተጠቀመ ይገኛል።
ሌሎች ዓለማትም እየተጠቀሙት ያሉትን ቴክኖሎጂዎች ነው እየተጠቀምን ያለ ነው። Latest ነው communication system ኣችን። በ communication system ስትሄድ 4G ነው፣ enterprise LTE ነው የምንጠቀመው። በ signaling system ስንመጣ ደግሞ ATS አለን፣ automatic train supervision። ይሄ ማለት train ኑ ሁልጊዜ under supervision ነው ወይንም ደግሞ በምልከታ ስር ነው ያለው እንቅስቃሴ፣ ሁሉም እንቅስቃሴው ማለት ነው።
ለተሳፋሪዎቹ መረጃ የምንሰጥበት ለምሳሌ ባቡሮች ውስጥ የምንጠቀማቸው ቴክኖሎጂ አሉ። መስማት ለተሳናቸው፣ ማየት ለተሳናቸው የት ቦታ መውረድ እንዳለባቸው ወይም ደግሞ ምን አይነት ጥንቃቄ ማድረግ እንዳለባቸው መረጃ የምንሰጥባቸው ቴክኖሎጂ አሉ ባቡር ውስጥ ራሱ።
እንደኔ ሀሳብ እና ደግሞ እንዲሁም እንደሚታየው latest ቴክኖሎጂ ነው የምንጠቀመው። ከሌሎች አገራት ጋርም ተወዳዳሪ ነው።
ቀላል ባቡር ቴክኖሎጂ አንጻር ሲባል ሲታይ እውነቱን ነው ለማለት ይቻላል ዓለም አቀፍ ደረጃ የደረሰበት ነው እየተጠቀምን ያለ ነው። አገሮች እንዳላቸው የእድገት ደረጃ የተለያየ ቴክኖሎጂ ሊጠቀሙ ይችላሉ። ነገር ግን ከቀላል ባቡር ጋር ሲነጻጸር ግን የእኛም ደረጃውን የጠበቀ ዓለም አቀፍ እድገት ላይ የደረሰበት ደረጃ ላይ ያለው ቴክኖሎጂ ነው እየተጠቀምን ያለ ነው።
ባቡሩ ለሕዝብ የሚሰጠውን አገልግሎት አስተማማኝና ደህንነቱ የተጠበቀ እንዲሆን የሚያስችል የመቆጣጠሪያ ማዕከል ያለው ሲሆን የማዕከሉ አሰራር ምን ይመስላል ስልም ጠይቄ ነበር።
የተሳፋሪዎች እንቅስቃሴ፣ የባቡሮችን እንቅስቃሴ፣ አጠቃላይ በመስመር ውስጥ የሚኖረውን የትራፊክ እንቅስቃሴ የምንቆጣጠርበት አንድ ማዕከል አለን። ይሄ ቴክኖሎጂውን ዘመናዊ ከሚያደርጉት ነገሮች አንዱ ነው።
Operation control center ይባላል አሁን ያለንበት room። በዚህ room ውስጥ የባቡር የዕለት ተዕለት ጉዞ ቁጥጥር የሚሰራበት room ነው፣ ክፍል ነው። Computer based interlocking አለን። Computer based interlocking ማለት ኮምፒውተርን ተጠቅመን ነው interlocking ወይም ደግሞ relationship የምንሰራው። Route ኡ set ሲደረግ train ኦቹ ሲሄዱ automatically ኮምፒውተሮቹ ያንን direct ያደርጋሉ። ያንን direct አድርገው ትክክለኛውን route ይሰራሉ። በዛ ስለሆነ computerized supervised ነው። በአጠቃላይ ባቡሩ ጠዋት ስራውን ከ12 ሰዓት ጀምሮ እስከ ማታ ምሽት 4 ሰዓት ድረስ ባለው የማጓጓዝና የትራንስፖርት አገልግሎት ላይ እያንዳንዱን እንቅስቃሴ እዚህ ክፍል ውስጥ ሆነው መቆጣጠር ይቻላል።
የአዲስ አበባ ቀላል ባቡር ከጠዋቱ 12 ሰዓት እስከ ምሽቱ 4 ሰዓት ድረስ ለሕዝቡ የትራንስፖርት አገልግሎት እየሰጠ ይገኛል። አጠቃላይ ባቡሩ 39 የባቡር ጣቢያዎች ያሉ ሲሆን በእነዚህ ጣቢያዎች በሙሉ የደህንነት ጥበቃ ወይም የ CCTV ካሜራ የተገጠመላቸው ሲሆን እነዚህ የ CCTV ካሜራዎችን በመጠቀምም ባቡሩ የዕለት ተዕለት እንቅስቃሴውን በሚያከናውንበት ጊዜ የደህንነት ችግር ቢገጥመው ወይም ደግሞ በባቡር ውስጥ እንዲሁም በሀዲድ ላይ ችግር ቢፈጠር ሊከሰት የሚችለውን ችግር ቀድሞ መከላከል ይቻላል።
Train ኡ ይሄዳል ስንል ብቻውን ዝም ብሎ እንደ መኪና አይደለም የሚሄደው። እያንዳንዱ equipment ኦች ጋር communicate እያደረገ ነው የሚሄደው። ስለዚህ ከ equipment ኦች ወይም እዛ ጋር ተጓዳኝ ያሉ በባቡር አቅጣጫ የተዘረጉ ሌሎች ምን አሉ መሳሪያዎች አሉ። ከነሱ ጋር communicate ያደርጋል ወይም ደግሞ መረጃን ይለዋወጣል። መረጃን እየተለዋወጠ በሚሄድበት ሰዓት failure ካለ ቀድመው ከዚህ ማየት ይችላሉ። ሌላው ደግሞ ከዚህ የማይታዩና obstacle ሆነው ለምሳሌ እንደ physical obstacle ለምሳሌ የድንጋይ ሊሆን ይችላል ወይም እንጨት ሊሆን ይችላል። Operation affect ሊያደርግ የሚችል የሰው intervention ሊሆን ይችላል። በካሜራ ቁጥጥር ውስጥ ይታያል። በካሜራ አይተው check ያደርጋሉ። Even if ደግሞ ካሜራው ላይ እንኳን ባይታይ train master ኦቻችን ሲሄዱ ሪፖርት ያደርጋሉ። ስለዚህ እነዚህ ሶስቱ አካላት እርስ በርስ በመነጋገር ከ train master ኡ እዚህ OCC ካለው dispatcher ወይና ደግሞ ከ maintenance personnel ኡ ጋር በመነጋገር information flow ይኖራል ማለት ነው። እና ግን overall የሆኑ status equipment status እዚህ ይታወቃል። እዚህ operation control center ላይ ይታወቃል።
ማንኛውም መስመር ላይ ያለ እንቅስቃሴ እዚህ ቁጥጥር ይደረጋል። ችግር ቢከሰት ከዚህ ከሚተላለፍ መረጃ አፋጣኝ አስፈላጊ የሆነውን ማስተካከያ እርምጃ ልንወስድ እንችላለን። በየ station ኦቻችን ላይ የተተከሉ ካሜራዎች አሉ። ለዚህ ለቁጥጥር ማዕከሉ ግብዓት የሚሰጡ፣ መረጃ የሚሰጡ ካሜራዎች አሉ። ስለዚህ እያንዳንዱ እንቅስቃሴ እዚህ ባለው የቁጥጥር ማዕከል ቁጥጥር ስር ነው ማለት ይቻላል።
ባቡሩ አሁን በሚሰጠው አገልግሎት መሰረት ከ10 እስከ 15 ደቂቃ ልዩነት ውስጥ በባቡር ጣቢያዎች ላይ እየደረሰ ይገኛል። ታዲያ ደህንነቱ ተጠብቆ እየተሰራ መሆኑንም የባቡር ስምሪት ባለሙያዎቹ ይናገራሉ።
ኃላፊነቴ safe የሆነ ኦፕሬሽን እንዲኖር በዋናነት በቃ train ኡ በትክክል ወጥቶ መግባቱን ማረጋገጥ ነው። የህብረተሰቡን ደህንነት መጠበቅም ጭምር ማለት ነው። በትክክል train ኡን ያው የትራንስፖርቱን እንቅስቃሴ እንዴት እየሄደ ነው የሚለውንም ማረጋገጥም ጭምር ነው። ያው ችግር ሳይፈጠር ማለት ነው። በስርዓት እየሄደ ነው ወይ ነው፣ interval ኡን ጠብቆ train ኡ እየደረሰ ነው ወይ፣ ሰው ማለት በብቃት እየሄደ ነው ወይ፣ ስራው በስርዓት እየተሰራ ነው ወይ፣ ችግር አለ ወይ የለም ወይ፣ main line ላይ ያለውን ነገር ያው እንደምታየው በዚህ በካሜራ ምናምን check እያደረግን በትክክል organize ማድረግ ነው የኛ ስራ።
Train ኦች ማሰማራት እንዳለ ሆኖ train ኦች የሚወጡበት የየራሳቸው ሰዓት አላቸው እና በዛ በሰዓታቸው ነው እንዲወጡ ማድረገው። እና ደግሞ መስመር ላይ ከወጡ በኋላ በ15 ደቂቃ ልዩነት እያንዳንዱ ፌርማታ ላይ እንዲቆሙ ይደረጋል ማለት ነው። ያ ማለት የራሳቸው time አላቸው፣ time schedule የምንለው ማለት ነው። በዛ time መሰረት እያንዳንዱ train በየሰዓቱ ይደርሳል ማለት ነው በዛ ፌርማታ ላይ እና የተሳፋሪው መጉላላት እንዳይኖር የራሴን አስተዋጽኦ አደርጋለሁ ማለት ነው።
ባቡሩ መድረስ ሲገባው ከነበረበት ሰዓት ዘግይቶ ቢደርስ ወይም የባቡር አሰማሪዎቹ በሚገባ ባይቆጣጠሩ ሊፈጠር የሚችለውን ችግርና የእነሱ መኖር ያለው ጠቀሜታ ይህ ነው ብለዋል ባለሙያዎቹ።
በትክክለኛ train ኡ መንቀሳቀስ መቻሉን የምናረጋግጠው ያው እዚህ ያለነው ሰዎች ስላለንም ጭምር ነው። ማለት driver ኡም እንዳለ ሆኖ ግን እዚህ ጋር ደግሞ ሙሉ ኃላፊነት ያለው እዚህ ቦታ ላይ ያለው ሰው ነው።
ይህን እኛ ካልሰራን ክፍተት ይፈጠራል ማለት ነው። ያንን interval ኡን ማስተካከል ማንችል ከሆነ፣ እዚህ ጋር ሰው ከሌለና ያንን ሰዓት ማስተካከል ማይቻል ከሆነ ተሳፋሪ ይበዛል። እያንዳንዱ ፌርማታ ላይ የሚቆመው ተሳፋሪ ይጉላላል። Even እስከ አለመሳፈር የሚደርሱ ሰዎች ይኖራሉ። ምክንያቱም 30 ደቂቃ 20 ደቂቃ የሚቆይ ከሆነ፣ ከዛ በላይም ደቂቃዎች የሚቆይ ከሆነ አቋርጦ ወይ በታክሲ ሊሄድ ይችላል። ነገ ጠዋት ላይሳፈርም ይችላል ማለት ነው በዛ ምክንያት። ስለዚህ ያ ነገር እንዳይፈጠር እኛ እዚህ ጋር የራሳችን አስተዋጽኦ እናደርጋለን ማለት ነው። በእያንዳንዱ በየ15 ደቂቃው station ላይ የቆመው ሰው ባቡር እንዲያገኝና በአገልግሎት እንዲያገኝ እናደርጋለን ማለት ነው።
በእጅ መዳፍ እንዳለ ነው የምታስበው ህብረተሰቡም train ኦቹም ማለት ነው። Main line ላይ እስከወጡ ድረስ main line ላይ ያለው እንቅስቃሴ በሙሉ በዚህ በ office ኡ ስር ነው ሙሉ ማለት ነው።
የአዲስ አበባ ቀላል ባቡር ኢንፎርሜሽን ቴክኖሎጂን ወይም ኮምፒውተርን መሰረት ያደረገ አገልግሎትን የመስጠቱን ያህል ለሳይበር ጥቃት የመጋለጥ እድሉ የጎላ ነው። ታዲያ የባቡር መሰረተ ልማቱ በመረጃ ጠላፊዎች የሳይበር ጥቃት እንዳይደርስበት ለደህንነቱ ከፍተኛ ትኩረት ተሰጥቶት እየተሰራ ይገኛል።
አንድ ድርጅት እንደ ድርጅትም እንደ ባቡር ቴክኖሎጂም እንደ ባቡር ኢንዱስትሪም በቴክኖሎጂ በጣም እየዘመንክ በመጣህ ቁጥር ለአደጋ ተጋላጭነትህ፣ ለ attack ወይም ደግሞ ለጥቃት በጣም ከፍተኛ የሆነ ተጋላጭነት ይመጣል። የተለያዩ attack ኦች አሉ። ያው government attack ሊሆን ይችላል፣ political የሆነ ችግር ያለበት attack ሊሆን ይችላል፣ የተለያዩ infrastructure ኡንም ለመጉዳት ሊሆን ይችላል ያ attack የሚመጣው።
የኛ እዚህ የ signaling፣ የ communication፣ እንግዲህ የመረጃ የምንለዋወጥባቸው መሳሪያዎች እነዚህ ናቸው እና እነዚህ ከሌላ ውጫዊ ከሆነ አካል ጋራ integrated የሆኑ አይደሉም፣ የተቀናጁ አይደሉም። ስለዚህ ለ cyber attack በሌላው ዓለም ላይ የሚታዩት ስጋቶች አሉ። እኛ ከዛ ስጋት ነፃ ነን።
ጎርፍ፣ ሙቀት or temperature፣ weather ኡ የአየር ሁኔታ ምናምን ካልሆነ በስተቀረ ወይም ደግሞ ሰው ካልቆረጠው በስተቀር ኬብሉን ወይም ደግሞ አልባሌ የሆኑ ሁኔታዎች ካልሆኑ በስተቀር ከ cyber attack አንጻር ግን ስናየው more safe ነን ብዬ አስባለሁ።
ነፃ ነን ብለንም ደግሞ የተዘናጋንበት ሁኔታ አይደለም። መረጃዎች እንዴት እንደሚወጡ፣ እያንዳንዱ መሳሪያ ማን ነው access የሚያደርገው፣ የቁጥጥር ስርዓታችን ጥብቅ ስለሆነ ከእንደዚህ አይነት ስጋቶች ነፃ ነን ማለት ይቻላል።
ዘመናዊው የአዲስ አበባ ቀላል ባቡር አገልግሎት በጀመረበት ወቅት በርካታ ቻይናውያን ከጥቂት ኢትዮጵያውያን ጋር ባቡሩን ሲያሽከረክሩና ሲሰሩ ቆይተዋል። ይህም ለቀላል ባቡር ቴክኖሎጂ አዲስ ከመሆናችን የተነሳ የእውቀትና የቴክኖሎጂ ሽግግር ለማረጋገጥ በማስቻሉ በአሁኑ ወቅት የቁጥጥሩንም ሆነ የማሽከርከር ስራውን ኢትዮጵያውያን ባለሙያዎች በራሳቸው ሲያከናውኑ ተመልክተናል።
አሁን ያለንን ቴክኖሎጂ በአግባቡ መጠቀማችንን ማረጋገጥ፣ አሁን የተዘረጋውን ቴክኖሎጂ የኛ ኢትዮጵያውያን ባለሙያዎች በአግባቡ መጠቀም መቻላቸውን ማረጋገጥ አለብን። ከዚህ አንጻር እየሰራን ያለነው ትልቁ ስራ የእውቀት እና የክህሎት ሽግግር ላይ ነው። ትልቅ ስራ እየሰራን ያለ ነው።
ይሄ technological ነገር ነው ማለት ከ East Africa የመጀመሪያው እኛ ነን አሁን በአሁን ሰዓት ያለ ነው ማለት ነው። እየሰራን የከተማ ባቡር እየሰራ ያለው የኛ ሀገር ነው እና ከዛም አንጻር ሁለተኛ ደግሞ ቴክኖሎጂውን በጣም ደስ ይላል። ማለት እኛ ድሮ የምናውቀው ዝም ብሎ ነው ባቡር ማለት manually ሲባል ነው እንጂ እንደዚህ በ remote የምንቆጣጠረው ነገር ምናምን ነገር እንዳለ ምንም የምናውቀው ነገር አልነበረም።
ከዚህ በፊት ቻይናዎች ነበሩ የባቡሮችን የሚያሽከረክሩት። አሁን ሙሉ ለሙሉ ኢትዮጵያውያን ናቸው። በሌሎችም የስራ መስኮች ኢትዮጵያውያን ቻይናዎችን እየተኩ ነው። ከጊዜ ወደ ጊዜ ቻይናዎች ቁጥር እየቀነሰ ነው ያለው እና አሁን ወደ 170 ቻይናዎች ብቻ ነው የቀሩት። እነዚህም በቅርቡ እንግዲህ እናሰናብታለን ብለን ተስፋ እናደርጋለን። አሁን ከቻይናዎች እውቀት መቀበል ብቻ ሳይሆን የኛው ባለሙያዎች የእኛኑ ኢትዮጵያውያን ተተኪ ባለሙያዎች በማፍራት ላይ ነው ያለ ነው።
የአዲስ አበባ ቀላል ባቡር አገልግሎት መስጠት ከጀመረበት ከመስከረም 9 2008 ዓ.ም ጀምሮ በየቀኑ በአማካኝ ከ120 ሺህ በላይ ተሳፋሪዎችን እያጓጓዘ ይገኛል። በእስካሁኑ ጊዜም ከ60 ሚሊዮን በላይ ተሳፋሪዎችን እንዳጓጓዘ ከድርጅቱ ያገኘነው መረጃ ያሳያል። በዚህም በየቀኑ ከ400 ሺህ ብር በላይ ገቢ በማስገኘት ለደንበኞቹ አስተማማኝ አገልግሎት ከመስጠት ባሻገር ለሀገር ኢኮኖሚ እያበረከተ ያለው አስተዋጽኦ ከፍ እያደረገ እንደሆነ አንዱ ማሳያ ነው። ባቡር አሰራሩን ከማዘመን አንጻር አሁን እየተጠቀመ ያለውን የቲኬት መቁረጫ የክፍያ ስርዓትን ወደ electronical የክፍያ ስርዓት ለመቀየር በሙከራ ላይ እንደሆነና በቅርቡ እንደሚጀምር በነበረን ቆይታ ለመገንዘብ ችለናል። በቀጣይም ድርጅቱ በሳይበር ዓለም ያሉ ቴክኖሎጂዎችን በመጠቀም ለደንበኞች እየሰጠ ያለውን አገልግሎት ይበልጥ ቀላል ለማድረግ መትጋቱን ይቀጥላል።